የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጂኤንቢ የቴሌቪዥን አገልግሎት ነው። ይህ ያለንበት የ2017 ዓመተ ምህረትን ልንጨርሰው የቀረን የሁለት ሳምንት ጊዜ ብቻ ነው። ከመቼው እንዳለቀ አይገርምም? ትናንትና የጀመርነው ነው የሚመስለው አይደል?
በጣም እውነትህን እኮ ነው። ለእኔም ይህ የ2017 ዓመተ ምህረት በጣም እኮ ነው የፈጠነብኝ። ይህ እኮ የሚያሳየን የዘመኑ ፍጻሜ እያለቀ መሆኑን ነው አይመስልህም?
እውነትሽን ነው። የወራቱ የሳምንታቱና የቀኑ ሩጫ ከሁሉም ሰው እጅ እያመለጠ ነው።
እያመለጠ ነው።
እንግዲህ ምን ያህሎቻችን ይህንን የ2017 ዓመተ ምህረትን በሚገባ ተጠቅመንበት እንደሆነ ራሳችንን መጠየቅ ይኖርብናል።
በጣም ትክክል ብለሃል። ውድ የዝግጅታችን ተከታታዮች፣ ከ2 ሳምንት በኋላ የዘመኑን ማብቂያ በተመለከተ ያዘጋጀንላችሁ ልዩ ዝግጅት በሚቀጥለው 15 ቀን በሚኖረን ፕሮግራም ላይ እናቀርብላችኋለን።
ዛሬ ግን በዚህ የጂኤንቢ አገልግሎታችን ላይ በ2017 ዓመተ ምህረት ወደ እናንተ እይታና ጆሮ ከተለቀቁት ዝግጅቶቻችን ወደ ኋላ ተመልሰን እንድናስታውሳችሁ የፈለግናቸውን አንዳንድ ቁም ነገሮች በድጋሚ እናቀርብላችኋለን።
እውነት ነው። በዚህ ዓመት ብዙ ቁም ነገሮችን ከዚህ ስቱዲያችን ወደ እናንተ ልከናል። ምን ያህሉ ወደ ውስጣዊ ማንነታችሁ ገብቶ ደግሞ እንደጠቀማችሁ ባናውቅም በድጋሚ በመስማታችሁ ይጠቅማችኋል እንጂ አይጎዳችሁም ብለን ስላሰብን ታስታውሱ እንደሆነ የ2017 ዓመት ዝግጅታችንን የጀመርነው በመዝሙር 91 ላይ ባለው ቃል ላይ ተመስርተን ነበር። ዝማሬው እንደዚህ ቀርቦላችሁ ነበር።
በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። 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 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። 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 እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው። በእርሱም እታመናለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄድ ክፉ ነገር አደጋና ከቀትር ጋኔን አትፈራም፣ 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 አትፈራም። ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄድ ክፉ ነገር አደጋና ከቀትር ጋኔን አትፈራም፣ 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 አትፈራም። ባጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ባጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር ሆናለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር ሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ።
በዝማሬው ውስጥ ያለው ቃሉ በሕይወታችሁ ውስጥ ምን አይነት ነገር እንደፈጠረ ባናውቅም ቃሉ ግን የሚሰራ ነውና በእምነት ከኛ ከሰሚዎቹ ጋር ከተዋሃደ እንደሚጠቅመን እርግጠኞች ነን። እኛ ዓመቱን በዝማሬው መጀመር ብቻ ሳይሆን የ2017 ዓመቱ መሪ ቃላችንም አድርገን በመያዝ በዚህ ዓመት በአጠገባችን ሺህ በቀኛችን 10,000 እየወደቁ ምንም ብዙ ትግል የበዛበት ዓመት ቢሆንም የልዑልን መጠጊያነት ተመችቶን ከብዙ ወጥመድ አስመልጦን ዛሬ እንደርሰናል። ስለዚህ ደግሞ ክብሩን እግዚአብሔር ይውሰድ።
አሜን። በዚህ ዓመት ብዙ አስደናቂ ምስክርነት ያላቸውን ግለሰቦችና ቤተሰቦች እንደዚሁም ደግሞ የተለያዩ አገልጋዮችን የማነጋገር እድሉን ጌታ አዘጋጅቶልን ነበር። ከነዚህም ውስጥ ባለትዳሮች፣ ፓስተሮችና ዘማሪዎች እንዲሁም በተለያየ የበጎ ፈቃድ አገልግሎት ላይ የተሳተፉ ይገኙበታል። እነዚህ ሰዎች በዚህ ፕሮግራማችን ላይ የተናገሩትን ሁሉንም ነገር በድጋሚ ማቅረቡን ጊዜ የሚሻማ በመሆኑ በቃለ ምልልሳችን ላይ ከተናገሩት ልባችን ውስጥ የቀረውን ነገር በድጋሚ እንድታስታውሱት በሚል በጥቂት በጥቂቱ እየቀነጫጨብን ወደ እናንተ እናቀርባለን።
አዎ፣ ሁሉንም ለማቅረብ እንደተባለው የጊዜን መሻማት ስለሚያደርግብን እናንተ ግን በዩቲዩብ ቻናላችን እንደገና ገብታችሁ በድጋሚ ብታዳምጧቸው ብዙ እውቀትን ታገኙበታላችሁ የሚል እምነት አለን። ካስታወሳችሁ በሀገራችን አረጋውያንን ሰብስባ በማኖር ትልቅ በጎ አድራጎትን የምታደርገዋን እህታችንን ማሜን ከዴንቨር ኮሎራዶ በዚህ ዝግጅታችን በሶስት ተከታታይ ክፍል ብዙ የሚደንቁ ነገሮችን አጫውታን ነበር። በዚሁ አጋጣሚ የእሷን ቃለ መጠይቅ ከሰማችሁ በኋላ እህታችንን ማሜን በስልክ ወይም በኢሜል አግኝታችሁ አገልግሎቷን ያገዛችሁትን፣ አንዳንዶቻችሁም ኢትዮጵያ ድረስ ለጉዳያችሁ ስትሄዱ በዛ እየሰራች ያለውን ስራ ሄዳችሁ በመጎብኘት ሆነ አቅማችሁ በፈቀደ መንገድ ስለተባበራችሁ በእውነት እግዚአብሔር ይባርካችሁ ልንላችሁ እንወዳለን።
እስቲ እህታችን ማሜ ካጫወተችን ብዙ ቁም ነገሮች መካከል ጥቂቱን እናስታውሳችሁ።
By the way, master የሚባሉ አንድ ሰው እያሉን ስለሳቸው ታሪክ ነግራችኋለሁ። Master Navy ነበሩ ኢትዮጵያ። ኢትዮጵያ ውስጥ የመጀመሪያውን መርከብ ይዘው የገቡ ሰውዬ ናቸው። አንድ ብሎ የ Navy መርከብ ሲገባ ይዘው የገቡ ሰውዬ ናቸው እና አሜሪካን ሀገር ነው የሰለጠኑት። ካፕተን ናቸው። የ Navy captain ነበሩ። ከዚህ የ Navy የሚል scarf አግኝቼ ገዝቼላቸው ሄጄ ነበር እና scarf ኡን አደረጉላቸው። በቃ ደስ አላቸው። ተመልሰው የድሮውን master ሆኑ። ከዛ ያው ፕሮግራሙ ሊደረግ ነው፣ አመታችሁን ልናከብር ነው ብለን ሰው ሁሉ ተጠርቶ መጥተዋል። ባለስልጣኖች ብዙ እየመጡ ያዩናል። እግዚአብሔር ይመስገን፣ እግዚአብሔር ረድቶናል። ብዙ ይደግፉናል። የጠራናቸው ሲገቡ የነበሩ ሰዎች፣ ቤቱ ሲመረቅ አብረውን የነበሩ ባለስልጣኖች፣ ሌሎች ሌሎችም መጡ፣ ተቀመጡ። እነሱ መግባት ሲጀምሩ እኔ የእኛን የቤቱን ነዋሪዎች እንትን ውስጥ dining room ውስጥ አስገብተን አስቀምጠናቸዋል። አበሻ ልብስ ለብሰዋል፣ አምሮባቸዋል። አንድ 15 ደቂቃ ቆዩና አንደኛው ባለስልጣን ጠሩኝና ጠጋ አልኳቸው። ተረጂዎቹን አምጫቸው እንጂ አሉኝ።
ዋ።
አልኳቸው። ተረጂዎቹ የት አሉ? ጥሪያቸው ሰዓት አይለፍብሽ ቶሎ ጀምሪው አሉኝ። እሺ ብዬ እዛ ጋር ሄድኩ። ፊት ለፊት ቆምኩና እስቲ እዚህ ቤት የምትኖሩ ሰዎች ቆሙ አልኳቸው። ብድግ ብለው ሲቆሙ ማመን ያቃታቸው።
ዋ።
ምክንያቱም ተረጂዎቹ were more dressed than anything በጣም ያምራሉ።
በጣም ለብሰዋል።
እንግዲህ የሰው mentality ነው የምላችሁ።
አዎ፣
ተረጂ ሲባል የጠበቁት ጉስቁል ያሉ ያኔ በቃል አይደለ አይነት ነገር እና they were so amazed። በቃ ብዙዎቹ አለቀሱ። በአንድ አመት እንዲያረግሻቸው አሉ። እኔ አይደለሁም፣ በቃ የእግዚአብሔር ደግነት ነው። ምን ለማለት ፈልጌ ይሄንን ያነሳሁት ትንሽ በጎነት፣ ትንሽ ደግነት፣ ትንሽ ፍቅር የሚያመጣው ለውጥ unbelievable።
ልክ ነው።
ሰዎች ናቸው። They were humans just like us። እንደኛ ሰው ነበሩ። እንደኛ ዓላማ የነበራቸው፣ ህልም የነበራቸው፣ አንቱ ተብለው ተከብረው የኖሩ ናቸው። ብዙዎቹ ብዙ ታሪክ አላቸው።
ሌላዋ በጣም ብዙ ቁም ነገሮችን ያወጋችን እህታችን ወይዘሮ ሊሻን አጎናፍር ናት። ከእትዬ ሊሻን ለዚህ ትውልድ የሚሆኑ ይህ ነው ተብሎ የማያልቅ ብዙ ትምህርትን ነው ያገኘነው። ስንቶቻችሁ የምድረ በዳው እረኛ የተሰኘውን መጽሐፍ እንዳነበባችሁ አናውቅም፣ ግን ብዙዎች ከእትዬ ሊሻን ጋር ያደረግነውን ቃለ ምልልስ ከሰሙ በኋላ መጽሐፉን ለማንበብ መነሳሳታቸውን በጻፉልን ኢሜይል ማወቅ ችለናል።
እስቲ እህትዬ ሊሻን አጎናፍርን በሁለት ተከታታይ ፕሮግራማችን ላይ ተገኝታ ከነገረችን ቁም ነገሮች ውስጥ ጥቂቱን ደግሞ እናስታውሳችሁ።
ጌታ ቅደምልኝ በኑሮዬ ሁሉ ያንተ ስለሆነ በመከራ ድሉ። የድል መንገድ ነው ይህ ጉዞዬ፣ ማንም አይለየኝ ከጌታዬ። የድል መንገድ ነው ይህ ጉዞዬ፣ ማንም አይለየኝ ከጌታዬ። የድል መንገድ ነው ይህ ጉዞዬ፣ ማንም አይለየኝ ከጌታዬ።
በጣም ይገርማል። መጀመሪያ የተመረጠው ያንቺ ነበረ፣ ጌታ ቅደምልኝ።
አዎ።
እንግዲህ ሙሽራ ነሽ፣ ተሞሽረሻል። እሱ ደግሞ ሊወስድሽ እየመጣ ነው። መጽሐፉ ላይ እንደሚል ሙሽሮቹ መጡ ተብሎ ግርግር ሆነ።
ያ
በዚህ ጊዜ መዝሙር እንመረጥ ሲባል ጌታ ቅደም።
እውነት ነው። በእግዚአብሔር ፈቃድ ውስጥ ሆኜ ለሚመጣው ለየትኛውም ነገር የእግዚአብሔር መገኘት እስካለ ድረስ እወጣዋለሁኝ እና ስለዚህ ለእኔ የድል መንገድ ነው ከዚህ በኋላ የሚል ውስጤ ያ ነበረ እና ከዛ ጋራ ተያይዞ ነው ያን መዝሙር እንድመርጥ የሆነው። እና የምንጀምረው ትዳርም ላይ ችግር ከኖረ ወይም ደግሞ ክርስትና ሕይወታችንን በሚመለከት ስደትም ከሆነ ወደኋላ የለም፣ በቃ የድል መንገድ ነው ጉዞዬ ከዚህ በኋላ። እና ያ ነበረ ውስጤን የሞላው ዝማሬ። ስለዚህ ያን መዝሙር እየተዘመረ ነው ሙሽራው የገባው።
ስለዚህ የመዝሙሩ መንፈስ በሀዘን ወይ በምናምን ሳይሆን just victory፣ በቃ በእምነት የተሞላ።
Victory no matter ምንም ነገር ቢሆን በቃ በጌታ ውስጥ እስካለን ድረስ፣ በእግዚአብሔር ፈቃድ ውስጥ እስካለን ድረስ፣ ህይወታችን በጌታ መገኘት ውስጥ እስካለ ድረስ ድል ነው። ማንም አይለየንም፣ ምንም አይለየንም፣ ከጌታ ነው። እና በምናልፍበት ቤት በትዳር ቢሆን፣ በስራ ቢሆን፣ በየትኛውም አይነት የህይወት ዘርፍ ውስጥ በምናልፍበት መንገድ ሁሉ ለሚገጥመን ፈተና፣ ለሚገጥመን መከራ እግዚአብሔር አምላክ ከኛ ጋራ ነው።
አሜን።
የእሱ መገኘት ነው difference የሚያመጣው። የእሱ መገኘት ነው ባለድል የሚያደርገን፣ በድል እንድንወጣ የሚያደርገን።
እግዚአብሔር ይመስገን።
እና ትዳር ደግሞ ያለ ጌታ፣ ትዳር ያለ ጸሎት፣ ትዳር ያለ ቃሉ ጉልበት አይዘለቅም።
ከዚሁ ከዴንቨር ሳንወጣ የዚህ ዓመት ሌላኛዋ እንግዳችን የነበረችውን ዘማሪ አስቴር ተፈራንም አቅርበንላችሁ ነበር። መቼስ የእህታችን ምስክርነት በአየር ላይ ካወጣነው በኋላ ብዙዎች በድምጽ ብቻ የምታውቋት እህታችን አስቴር ተፈራን በማየታችሁ በጣም ደስተኛ እንደሆናችሁም በላካችሁልን ኢሜል ገልጻችሁልናል። እነዚህ በሁሉም አገልግሎት ዘርፍ ቀድመውን የጀመሩትን ሰዎች ዛሬም ድረስ በውስጣቸው ጌታ የከበረን ነገር እንዳስቀመጠ ልናስታውስና ልንጠቀምባቸውም ደግሞ ይገባናል። ከእህታችን ጋር በነበረን ቃለ መጠይቅ አብረናት ከዘመርናቸው የቀድሞ ዝማሬዎቿ ጥቂት እንበላችሁና ከምክሮቿ ጥቂቱንም እናስታውሳችሁ።
ደሙ እንደ ውሃ፣ ደሙ እንደ ውሃ ጎረፈ፣ የጌታ ጀርባ ጅራፍ ተገረፈ፣ እግሩ እስኪነቃ ተራራውን ነጎደ፣ እስከ ሞት ድረስ ጌታ እኔን ወደደ። ደሙ እንደ ውሃ፣ ደሙ እንደ ውሃ፣ ደሙ እንደ ውሃ ጎረፈ፣ የጌታ ጀርባ በጅራፍ ተገረፈ፣ እግሩ እስኪነቃ ተራራውን ነጎደ፣ እስከ ሞት ድረስ ጌታ እኔን ወደደ።
በዚያ በሌሊት ሲያለቅስ ያነባ አደረ መድኃኒቴ በደም ላብ ተነከረ። ሁሉ እያለው ሆነ ምንም እንደሌለው የኔ ፍቅር እጅግ ድሃ አደረገው።
ደሙ እንደ ውሃ፣ ደሙ እንደ ውሃ ጎረፈ፣ የጌታ ጀርባ በጅራፍ ተገረፈ፣ እግሩ እስኪነቃ ተራራውን ነጎደ፣ እስከ ሞት ድረስ ጌታ እኔን ወደደ።
በዚህ አገልግሎት እንዴት ነው እስከ መጨረሻ ጸንተን ማገልገል የምንችለው? ይሄንን ነገር አንቺ እንደ ታላቅነትሽ ለትውልዱ ጸንቶ ስለማገልገል በእግዚአብሔር ቃል ላይ ተመርኩዘሽና የምትዩ ነገር ካለ እስቲ አንድ ሀሳብ እንድትጨምሪ እንድትሰጭን።
በእውነት ይሄ ሊታሰብበት የሚገባ ነገር ነው። ምክንያቱም አንዳንድ ጊዜ ብቅ ነገር ተብሎ ብቅ ብለው ጥሩ የሚያገለግሉ ሰዎች ደግሞ ወዲያው ደግሞ ጥፍት ሲሉ ይታያል። እና ለሁሉም አገልግሎት እኔ የምለው የእግዚአብሔር ቃል በዮሐንስ 15 ላይ የሚናገረው ነው። እንደዚህ ይላል፣ እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ። ይሄንን ነው የምፈልገው። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። ሁል ጊዜ በእውነት በሕይወታችን በጌታ ለመኖር ከፈለግን መቼም አገልግሎት ሕይወት ነው። በመጀመሪያ ዝማሪያችንን አይደለም ጌታ የሚፈልገው። ዝማሪያችንን ቢፈልገውም ከሕይወታችን ቀጥሎ ነው። እቺ እንደው የተወሰነች ሰዓት የምንዘምራት መዝሙር ወይም ደግሞ የተወሰነ ሰዓት የምናደርገው ድርጊቶች አይደሉም። ለእግዚአብሔር ቁም ነገሩ የምንኖረው ነው። እና ሕይወታችንን መስዋዕት አድርገን ሕያዋን መስዋዕት አድርጋችሁ አቅርቡ አይደለም የሚለው፣ ሕያዋን መስዋዕት አድርገን የምናቀርብ፣ ይሄም ደግሞ ለአእምሮ የሚመች አገልግሎታችሁ ነው እኮ ይላል። እና ያንን ነው የሚያየው፣ አስተሳሰባችንን ነው የሚያየው እግዚአብሔር። የውስጥ በቃ ፍላጎታችን፣ ቅንነታችንን፣ በቅን መሆን አለመሆናችንን፣ ህይወታችንን በአጠቃላይ ይህንን ነው የሚያየው እግዚአብሔር። እና ይሄንን ጌታ ያለመውን በእኛ እንዲፈጽም ማድረግ ያለብን ሁል ጊዜ ከወይኑ ግንድ ጋር መኖር ነው። በቃ በእርግጥ ይሄ እኮ ምንም የታወቀ ነገር ነው። ከቅርንጫፉ ትንሽ ከግንዱ ትንሽ የተሰበረ እንደው ሰበር ያለ ነገር ስናይ የሚቀጥለው መድረቁ እንደሆነ ነው ይታያል። ደግሞ ደርቆ ትክክለኛ ምሳሌ ነው ጌታችን ኢየሱስ ክርስቶስ የሰጠው እዚህ ላይ።
ዘማሪ አስቴርን ካስታወስን ላይቀር በዚህ ዓመት ከነበረን ስርጭት በሕይወቱና በአገልግሎቱ ዙሪያ ልናወራው እድሉን አግኝተን የነበረው በጣም የምንወደው አንድ ወንድማችን ተስፋዬ ጫላ ነበር። መቼስ ብዙዎቻችሁ በተስፋዬ ጫላ ሕይወት ጌታ በሰራው ድንቅ ነገር በጣም እንደተባረካችሁና በይበልጥ በሕይወቱ የደረሰበትን ውጣ ውረዶች በእግዚአብሔር ጸጋ አልፎ ዛሬም በአምላካችን ቤት የዝማሬ አገልግሎትን እየሰጠ እያበረከተ በመሆኑ እግዚአብሔርን እንባርከዋለን። ከወንድማችን ተስፋዬ ጫላ ጋር የነበረንን ጊዜ ይህን ይመስል ነበር። ብዙዎቹ ግጥሞቻቸውን edit እንዲያደርጉ እዚህ ጋር እኮ እንዲህ አይባልም ሲባሉ ደስተኛ የማይሆኑ ሰዎች አሉ። ከዛ አንጻር አንተ ያለህ አቋም እንዴት ነው?
አዎ
በቃ መንፈስ ቅዱስን የሰጠኝ ንቅንቅ አይልም ነው ወይስ እንዴት ነው?
ነው። አይ ማለት ያው ድሮ ታስታውስ እንደሆነ በተለይም ያው መዝሙር ለማውጣት ስናስብ በመካነ ኢየሱስ ቤተክርስቲያን የስነ ጽሁፍ ክፍል አለ እና ያው አንተም አልፈህ ዳሽ ደረሰ ብሩ ነበር።
አዎ አለ። አዎ ጋሽ ደረሰ ብሩ ነበሩ ትዝ ይለኛል።
Wow ትዝ ይለኛል።
አዎ አዎ
እና እኔ እንደውም ልክ ይሄንን መዝሙር ላወጣ እንዳሰብኩኝ ስናገር መዝሙሬን ጽፌ ሳንሱር ክፍል እንድልክ ተደረገ ማለት ነው።
አዎ እም
እሳቸው አዩትና የሚገርምህ ነገር በጣም point point ያላቸው ነገሮች pick አደረጉ
ኦ
እና ለወጥኳቸው እነዛ ነገሮች።
እም
ግን ባለውጣቸው ኖሮ ብዙ ነገር ሊመጣ ይችል ነበር ብዬ አሰብኩና አስታውሳለሁ።
ይበጣል ያ
ጋሽ ደረሰ ብሩ ሳንሱር አደረጉና ከዛ ወደ አንተ ወደ ስቱዲዮ መጣሁኝ እና ያኔ የተለመደ ልምድ ነበረ።
አዎ አዎ
Okay ምናልባት እንግዲህ ያ አሁን የምናወራ ያለው ከብዙ ዓመት በፊት ያለ ታሪክ ነው።
እም
ግን አሁን ባሉ እንትኖች ውስጥ ገባህ እንዳልኩ ቅድም ያለን access በጣም ሰፊ ስለሆነ እንደውም ጥንቃቄ ማድረግ ያለብን አሁን ነው።
እም አሁን ነው ያ
እና ምናልባት በእንደኛ ጊዜ እንደ ግዴታ ባናደርገው እንኳን በዚህ ጊዜ ምክንያቱም ዘመኑ የዲሞክራሲ ስለሆነ እና እንደው ምን አስባለሁ እኔ የሆነ በተለይ ከስቱዲዮዎች ጋር በተቀናጀ መልኩ የሆነ ሳንሱር የሚያደርጉ just እንደ ministry ም ሊሆን ይችላል፣ እንደ አካልም ሊሆን ይችላል።
ግዴታም ነው። አዎ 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 እም እም
እነዛ ሰዎች ሳንሱር ያደረጉበት እንትን እንደው ካሴታችን ላይ print ተደርጎ ቢቀረጽና ቢወጣ በዚህ ministry ሳንሱር የተደረገ ተደርጎ ቢወጣ እንደ እንትን ብንወስደው እንደ mark ብንወስደው ለብዙዎቻችን ይጠቅመናል ብዬ አስባለሁ።
አዎ ያ እም እም ይጠቅማል። አዎ
ምክንያቱም አንዳንድ ጊዜ ምልህ እንደው በጣም እኔ አንዳንዴ ሳስብ አሁን በጣም የዘነጠ ሊሞዚን ውስጥ
እም እም
የሆነ በጣም የተበጫጨቀ ልብስ የለበሰ አንድ ሰው ከኋላ ቁጭ ብሎ ብታይ ልክ ሊሞዚኑ ስትከፍተው ያ ሰውዬ ቢወጣ ምን ትላለህ?
የተቀዳደደ የተበጫጨቀ ልብስ የለበሰ ሰው ቢገባ አዎ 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 እሱ ቢወጣ አዎ ምንም የማይሆን ነገር ነው።
ትደነግጣለህ። አዎ። እና አንዳንዴ እግዚአብሔር ከሰጠን እድል አንጻር ገባ።
አዎ
አሁን ሁሉ ሰው መዝሙር ይሰማል።
በጣም እም እም
Trend ሆኗል። አሁን መዝሙር ገባ trend ነው። እና በዛ ውስጥ አሁን በተቻለ መጠን በስነ ጽሁፍ area፣ በሙዚቃው area አድጓል፣ ምንም ጥያቄ የለውም።
አድጓል። እውነት ነው። እም
በተለይ በስነ ጽሁፍ area እና በእግዚአብሔር ቃል area ላይ ያንን በጣም ብንጠቀጥቀው ልክ ሊሞዚኑ ሲከፈት ያ ሽክ እንደኔ ሽክ ያለ ሰውዬ።
ሲከፈት ምን የመሰለ ሽክ ያለ። ከዚሁ ከመዝሙርና ከሙዚቃ አገልግሎት ውስጥ ሳንወጣ ወንዝ ተሻግረን ከረጅም ዘመን በኋላ ያገኘነውን የመዘምራን አሰልጣኝና ጎበዝ ፒያኖ ተጫዋች ወንድማችን ጌታሁንን ከካናዳ ቶሮንቶ የዚህ ዓመት ሌላው የጄኤንቢ አገልግሎት እንግዳችን ነበር። ከጌታሁን ጋር በጣም ብዙ ዘመናችን ነበር በአይን ከተያየን። እኛ ገና አገልግሎታችንን ወደ አደባባይ ሳይወጣ በጓዳ በነበርንበት ዘመን ነው ጌታሁን ወደ ከኢትዮጵያ የወጣው እና ግን በጉለሌ ክፍለ ከተማ ባለው የሉተራን ቤተክርስቲያን ውስጥ ያሉትን ዘማሪውን ሲያዘምር እኔ በይበልጥ እንዲሁም በማየት ብቻ የምትሳቡባቸው ሰዎች እንዳሉ ሁሉ ለጥቂት ጊዜ ያየሁትን ያጨዋወት ስልቱና የመዘምራን መምራት ብቃቱን ሳይመሰጥ ነበር። ታዲያ ከዚህ ወንድም ጋር በነበረን ቆይታ በመዘመራንና በመዝሙር ዙሪያ ብዙ ያለን ቁም ነገሮች ነበሩ። እስቲ ለትውስታ ጥቂት እንበላችሁ። እንግዲህ ብዙ የዝግጅታችን ተከታታዮች choir የሚለውን ቃል የየራሱ ትርጓሜ ያላቸው፣ እንግዲህ እንደምንም ብለን እስቲ define ለማድረግ እንሞክር። በጌታሁን version choir ማለት ምንድን ነው ትርጓሜው?
አዎ። አየህ፣ እኔ choir ስንጀምር የምንዘምራቸው መዝሙሮች በህብረት ሆነው ነገር ግን ወንዶቹ በሁለት ድምፅ፣ ሴቶቹ ደግሞ በሁለት ድምፅ፣ አንዳንድ ጊዜ ሴቶቹ በሁለት ድምፅ፣ ሌላ ጊዜ በሶስት፣ ወንዶቹ በአንድ ድምፅ ሆነን የምንዘምር።
በአንድ ድምፅ
እንግዲህ choir አብዛኛውን ጊዜ ለእኛ የሚሰጠን ትርጉም የተለያዩ ድምፆች ተጣጥመው አንድን ዜማ አጅበው የሚቀርቡ፣ ልጆቹ ወይም ዘማሪያኑ ለአንድ መዝሙር የተለየ ዜማ አጥንተው የውበት ባለው መንገድ የሚያቀርቡበት።
ጣጥመው
እንግዲህ ይሄ ማለት ሌላው choir choir አይባልም ለማለት አይደለም።
choir የሚለው ጽንሰ ሀሳቡ ግን የተለያዩ ድምጾች በህብር አንድ ላይ harmony ኖሯቸው የሚዘምሩበት የሚያቀርቡት
የተለያዩ ድምጾች በእንግሊዘኛ ስናየው automatically ምንም ጥያቄ የለም፣ ወዲህና ወዲህ የለም። Choir ማለት የተለያዩ ድምጾች ለምን አዎ፣ ነጮቹ ወይም ደግሞ ይሄ የፈረንሳይ ቋንቋ ነው፣ ከ French word የመጣ ነው።
ድምጾች ተቀናብረው በአንድ
ምን ማለት ነው? ህብረ ድምጽ ማለት ነው። እና ይሄ ህብረ ድምጽ harmony ሆኖ የሚቀርብ ማለት ነው። Typically አራት ድምጽ አለው። ያው እንዳልነው የሴቶቹ በሁለት፣ የወንዶቹ በሁለት፣ ደግሞ ንግፋ ካልን ደግሞ የወንዶቹ አራት የሴቶቹም አራት ሆኖ ይቀርባል።
ይሆናል።
አዎ ይሆናል። አዎ እንደዛ baritone፣ alto፣ contralto እንደምንለው ማለት ነው።
ሌላው ሊያልቅ ባለው ዓመት በ J&B ከተላለፉት ዝግጅቶች አንዱ በጣም ጠንካራ የሆኑ ርዕሶችን ይዘን ከተለያዩ መጋቢዎች ጋር ያደረግናቸው የቃል ውይይቶችም ለእኛም ሆነ ለብዙዎቻችሁ ትልቅ በረከቶች ነበሩ። የዚህ ዓመት ሌላው እንግዳችን የነበረው በኮሎምቦስ ኦሃዮ በጵንኤል ኢትዮጵያ ወንጌላዊት ቤተክርስቲያን ውስጥ የሚያገለግለው ወንድማችን ፓስተር ዳንኤል ዘውዱም ነበር። ከፓስተር ዳንኤል ዘውዱ ጋር ጥሪያችን ወደ አብና ወልድ ህብረት ነው በሚል ጠንካራ ሀሳብ ላይ በአራት ክፍል ጥልቅ ውይይት አድርገን ነበር። መቼስ ይህን ውይይት እንደገና በ YouTube ቻናላችን ውስጥ ገብታችሁ እንድትመለከቱት እናበረታታችኋለን። ከአምላካችን ጋር እንዲሁም ከሌሎች ሰዎች ጋር በምን አይነት ሁኔታ ህብረትን ልናደርግ እንደተጠራን የሚያስተምር ተከታታይ ትምህርት ነው። እስኪ ከብዙ በጥቂቱ እናስታውሳችሁ።
አሁን መነሳት ያለበት ጥቅስ ነው። በአንድ ሀሳብ ተስማሙ እያለ የሚናገረው ቦታ ማለት ነው። ቅድም ያልኩት ሮሜ 12 ላይ ያለው ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚለው ከፍ ብሎ ምን የሚል ቃል አለ? ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከወንድሞች እኮ አይደለም የሚለው፣ ከሰው ሁሉ ነው የሚለው። ከወንድሞች ጋር ምንም ጥያቄ የለውም። እኔ እኮ ጥቅስ ማምጣት እችላለሁ። ምንም ጥያቄ የለውም።
የግዴታ ነው በሰላም።
በቃ ግዴታ ነው፣ ዕዳ ነው፣ ዕዳ ነው።
አዎ
ከትከሻችን አይወርድም። በቃ ቅድም በስጋ መሰል ነው፣ በብዙ መሰል ነው። እና ከሰው ሁሉ ጋር ግን በሰላም ኑሩ፣ በእናንተ በኩል ነው የሚለው፣ እናንተን እስከተመለከተ ድረስ ይላል እንግሊዘኛው። ምን ማለት ነው? ሌላው ሰው ጠላት ሊሆን ይችላል። አንተ ግን ምኑን? ሰላሙን። ለወንድምህማ አብልጠህ ለማያምነውም ሰውም እንኳን ለሱም ሰው ካንተ መውጣት ያለበት ምንድነው? ሰላም ነው። እና ጊዜ ደግሞ የሚፈልግ ነገር ሊሆን ይችላል። ሰዎች ሊያነሱት ከሚችሉ ጥያቄ አንድ ትዝ ስላለኝ ነው ይሄን ያነሳሁት። ምንድነው? እኔ ይቅር ብዬውም እኮ ሰውየው ይቅር አላለኝም የሚሉ አሉ። ወይም እኔ ይቅርታ ጠይቄው ይቅርታ አላደረገልኝም የሚሉ አሉ። እኔ ይቅር ብዬው እሱ አልተቀበለም፣ ወይም ደግሞ እኔ ይቅርታ ጠይቄው ይቅር ሊለኝ አልፈለገም።
አዎ
እና እንግዲህ ያ ምንድነው የሚሆነው? ለእግዚአብሔር ነው የምንተወው።
አዎ
ለእግዚአብሔር ነው የምንተወው። ለምን እኛ ጌታ እንድንሄደው የሚገባውን መንገድ መሄዳችን ነው ዋናው።
ጌታ ከኛ የሚጠብቀው ያንን ነው።
ከኛ ጋር የሚጠብቀው እሱ ነው። እና ያንን ወንድም ግን የራሱ ጉዳይ በሚል ልብ ሳይሆን ለጌታ አሳልፈን እንሰጣለን። በአገልግሎትም እኮ ብዙዎች ያጋጥሙናል። Misunderstand የሚያደርጉንም ሰዎች አሉ። ደግሞ መልካም አድርገን ለሌሎች ደግሞ እንደሌላ የሚታይበትም ነገር ሊኖር ይችላል። እና በዛ ሁሉ ውስጥ ሁሉም ሰው የምናገለግለው ሁሉ እንደሚደሰት ባስብ እሳሳታለሁ።
ያው
ለምን አይደለም፣ ለክርስቶስም ይሄ እውነት አልነበረም። ግን ወንድሞች በሙሉ ግን በፍቅር ልንረዳዳ እንደሚገባ፣ አንዱ ሌላውን ሊረዳው እንደሚገባ አውቃለሁ። ያ ግን እንደ ማሽን ወይም ቅድም በአንድ ጊዜ automatically የሚፈጸም ነገር አይደለም። ጊዜ ሊፈጅ ይችላል።
አይደለም፣ ጊዜ ይፈልጋል።
ለምን እያንዳንዱ ሰው ልዩ ልዩ ስለሆነ ከአንዱ ሰው ጋር እግዚአብሔር ጉዳዩን የሚፈጽምበት ብዙ ጊዜ ሊፈጅ ይችላል። ወደ አንድ እውነት አንድን ሰው ለማምጣት ብዙ ሊፈጅበት ይችላል።
እውነት ነው።
ስለዚህ ከሰውየው ሁኔታ የተነሳ ማለት ነው። ስለዚህ ሁሉ በአንዴ እንደሚፈጸም መጠበቅም የለብንም። ዘር ነው፣ እንዘራለን። ያ ዘር ደግሞ ቀስ እያለ መብቀል ይጀምራል። ትንሽ እያለ ከዛ በዛ እያደረገ ከዛ በዛ እያደረገ ፍሬ ሊያፈራ ይችላል።
አዎ፣
ግን በቀኑ መጨረሻ ደስ የሚለው ነገር ቤቱን የማነጽ የመገንባት ኃላፊነት የኛ አይደለም፣ የጌታ የራሱ
ያ
አሜን።
አካሉ ፍጹም እስኪሆን ድረስ በፍቅር የሚያሳድግ እሱ ነው። ያንን ስራ ለመስራት ነው መንፈስ ቅዱስ ደግሞ የመጣው። ስለዚህ አንድ ደስ የሚያሰኘኝ ምንድን ነው? ጌታ ኢየሱስ ክርስቶስ ዳግመኛ በሚገለጥበት ቀን ቤተክርስቲያንን ውብና ቅድስት ነውር የሌለባት አድርጎ የማቅረብን ስራ የሚሰራው መንፈስ ቅዱስ የዛን ቀን ሞከርኩ ሞከርኩ አቃተኝ አይልም።
አቃተኝ አይልም።
Wow
ነውር የሌለባትን ንጹሕ የሆነችውን ቤተክርስቲያን ያቀርባል።
ያው
አሜን።
ስለዚህ እኔ እዛ ውስጥ ነው መሆን የምፈልገው። ልክ ቅድም እንዳለው እኛ አላደለ እኛ ወንድሞች የምንሆን እዛ ውስጥ ነው መሆን የሚገባል።
እኛ ያ
ስለዚህ ራሳችን በህይወታችን ውስጥ አሁንም ያላወቅኩት እንኳን ላደርገው የሚገባ ነገር ካለ እግዚአብሔር እንዲያሳየኝና እንን ማስተካከል አሁን ነው ጊዜው፣ ሁላችንም ማለት ነው።
ያ
መቼስ ከፓስተር ዳንኤል ዘውዱ ጋር የነበረን ቆይታ እንደዚህ ባጭሩ አይታችሁት ወይም ሰምታችሁት የምታቆሙት አይደለም። በነገራችን ላይ ይህ የሚዲያ አገልግሎታችን በይበልጥ በዩቲዩብ ላይ መቀመጡ በማንኛውም ጊዜ ልክ ከቤታችሁ መደርደሪያ ላይ አንድን ነገር ስንፈልግ ሳብ አድርጋችሁ እንደምትጠቀሙት እንደዚሁ ተዘጋጅቶ ተቀምጦላችኋል እና ባካችሁ ጊዜ ባገኛችሁ ቁጥር ፕሮግራሞቹን ደግማችሁ እንድታዩት እናበረታታችኋለን። የዚህ ዓመት ሌላው እንግዳችን የነበረው ፓስተር ኢሳያስ ሰለሞን ከናይሮቢ ኬንያ ነበር። ፓስተር ኢሳያስ የአጋጣሚ ነገር ሆኖ ከፓስተር ዳንኤል ዘውዱ ጋር አንድ ላይ ኬንያ ውስጥ ያገለግሉ ነበር። እኛም ጌታ የአገልግሎት በር በናይሮቢ በከፈተልን ጊዜ ከሁለቱም ጋራ የማገልገሉን እድል አግኝተን ነበር። ዛሬ ደግሞ በሌላ አቅጣጫ እንድንገናኝ በመሆኑ የበለጠ አስደስቶናል። ፓስተር ኢሳያስ ሰለሞን ለስብሰባ ወደ አሜሪካን ሀገር በመጣበት አጋጣሚ አግኝተነው ከእርሱ ጋር ተልኳዊ አገልግሎትን ወይም ላለንበት ከተማ ላለንበት ማህበረሰብ ሚሽነሪ በመሆን ማገልገልን በተመለከተ ካጫወተን ብዙ ቁም ነገሮች በጥቂቱ እናስታውሳችሁ።
ሰው አሁን አለፈብኝ ሳልሄድ አሁን ከዚህ ወዲህ እንዴት መሄድ እችላለሁ ይባላል ወይ?
I think በሶስት መንገድ መሄድ ይችላል ሰው ቤተክርስቲያን። የመጀመሪያው ነገር ጳውሎስ እንዳለው ተሰሎንቄ ላይ ነው፣ ጸልዩልን፣ እኛ ጋር ያለው የወንጌል ቃል ለሌሎች እንዲሰበክ በደንብ መግለጥ እንድንችል ጸልዩልን። የምትጸልይ ቤተክርስቲያን ጸሎቷ ራሱ mission መሆን አለበት። የወንጌል ጸሎት ብዙ ጊዜ ጸሎታችንም አሁንም በቃ ኪሴን ትሞላለህ ወይ ነው፣ ጓዳዬን ትሞላለህ ነው፣ ከኛው ጋራ ነው።
እዛው
ግን ቤተክርስቲያን ጳውሎስ ያለው ምንድን ነው? ጸልዩልን፣ ጌታም የመከሩ ጌታ ሰራተኞችን እንዲልክ ለምኑ። በጣም ጠንካራ የመሄጃ መንገድ አንዱ እሱ ነው። ስለጠፉት የመጸለይ፣ ለጠፉት ደግሞ ለሄዱ ሰዎች፣ ሊነግሩ ለሚሄዱ ሰዎች መጸለይ፣ እሱ አንድ ነው። በዛ መሄድ ይቻላል። ምናልባት ደግሞ ሁለተኛው ራሳችንም ተነስተን መሄድ፣ በቃ ራሳችን በአካል በቃ እንትን እዛ ወደ ጂንካ ካለ ጌታ እዛ ገጠር ውስጥ ተነስቶ መሄድ፣ የሄዱ ሰዎች ናቸው።
በአካል
እኛ የመዳናችን ብዙዎቻችን የመለወጣችን ምክንያት የመጡ ሰዎች ናቸው። እና መሄድ በአካል መሄድ እንደ group አሁን ከዚህ ተነስቶ ተሰባስቦ ካለንበት ቦታ ሄዶ መስበክ። ሶስተኛው ደግሞ ባለን በ resource በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ እንደገና በጊዜ ሊሆን ይችላል መደገፍ። ለምሳሌ ይሄ መሄድ ነው። ይሄ ሚዲያ አሁን እኔ ሳየው አሁን እናንተ እኔ እዛ ሜሩ ከዚህ ስንትና ስንት ሺህ ማይል ቁጭ ብዬ ስሰማችሁ ሄዳችኋል ማለት ነው። ሌላም እንደዚህ ፈጽሞ ስለ ጌታ አዳኝነት ላልሰማ ሰው እና ባለን ገንዘብ፣ እግዚአብሔር በሰጠን ገንዘብ፣ በእውቀት፣ ብዙ አይነት እውቀት ያለው ህዝብ አለ። በእውቀት ሄዶ ለሌላው ማካፈል እና እኔ ለዛ ነው ላለው። አንድ እዚህ የመጣው ከተማ አንዱ ከተማ ላይ የካንሰር ህመምተኛ ነው ሰውየው እና ምንድነው ኬሞቴራፒ እሱን እየወሰደ still እሱን ታክሞ በቃ ተጸልዮለት የሆነ ቦታ ወደ ኢትዮጵያ ወንጌል ሊሰብክ አንድ ቤተክርስቲያን እሱን ሰውዬ ጸልያ ስትልክ አይቼ በጣም ነው የተደሰትኩት።
አዎ።
እና ምንድነው challenge ያደረገኝ፣ ሰውየው በቃ ይሄ ህመም አለበት ግን still ወገኖቼ መድረስ አለብኝ ብሎ እና እኔ ራሴ ነኝ challenge የሆንኩት። እሱ ይሄንን ህመም ተሸክሞ ቁጭ ብሎ ማልቀስ ሲገባው ጤነኛ እግር እያለን በደንብ እንዴት አንሄድም? እና
Wow.
ሌላው የዚህ ዓመት እንግዳችን በጣፋጭ ምሳሌዎቹና ትምህርቶቹ የምንወደው ፓስተር ዮሐንስ ባሰና ነበር። የዚህ የተወደደ አገልጋይ ምስክርነት ብዙዎቻችሁ እንደተባረካችሁበት በላካችሁልን ኢሜልና መልእክታችሁ ማወቅም ችለናል። ምናልባት የዚህ የተወደደ አገልጋይ የህይወት ምስክርነት ያመለጣችሁ ብትኖሩ ከ YouTube ቻናላችን ሄዳችሁ ተመልከቱት። ግን በአገልግሎት ዙሪያ ከተናገራቸው የማይጠገቡ ምክሮቹ ውስጥ በጥቂቱ ለትውስታ እናቅርብላችሁ።
መጽሐፍ ቅዱሳዊ የሆነ የጸጋ ስጦታ ዓላማው አምስት ነው።
አዎ። አሁን
አንደኛ ለእግዚአብሔር ክብር ነው። የጸጋ ስጦታ አገልግሎት ዋና ዓላማው ለእግዚአብሔር ክብር ነው። ግለሰቡ ራሱ እንዲኮፈስበት አይደለም፣ እንዲዝናናበት አይደለም፣ ከማንም ልዩ ነኝ ብሎ እንዲኩራራበት አይደለም።
አዎ።
በነፍስ አምኜ ነው። 47 ዓመት አገልግዬ ብዙ ነፍሳት ሲድኑ አይቻለሁ።
አዎ።
ቆሜ ከሰበኩ በኋላ ወደ ራሱ የሚስበው እግዚአብሔር አብ ነው፣ ጌታ ኢየሱስ ነው፣ መንፈስ ቅዱስ ነው። ሰውን የሚያሳምን የጌታ መንፈስ ነው የሚወቅሰው።
አዎ።
ግን ቆሜ ስሰብክ አንድ ጊዜ ከ100 በላይ ከ150 በላይ ሰዎች ወደ ጌታ ሲመጡ አይቻለሁ። ማንም በማይቆምበት ለቅሶ ቦታ ላይ በመቶ የሚቆጠር ሰው ቆሞ ያመነበት ጊዜ ነበር።
Wow.
ጸጋ ስጦታ በጸጋ ስጦታ አገልግዬ ያውቃለሁ።
አዎ።
ጸጋ ስጦታ አንድና ሁለት ሶስት ብቻ አይደሉም።
አይደሉም። አዎ።
ይህንን ህዝባችን እንዲያውቀው በዚህ አጋጣሚ በእውነት በታላቅ ትህትና አሳስባለሁ።
ልክ ነው። እውነት ነው። እውነት ነው።
ለእግዚአብሔር ክብር ነው።
እግዚአብሔር
በጸጋ ስጦታ አገልግሎት አማካኝነት እግዚአብሔር ከፍ ከፍ እንዲል እንዲመሰገን ነው።
ልክ ነው። አሜን።
ሁለተኛው ወንጌል እንዲሰራጭ ነው። ለወንጌል ስርጭት ነው። ወንጌል ኢየሱስን ከሰማይ ያወረደ ነው።
ልክ ነው።
ወንጌል ኢየሱስን በመስቀል ላይ እንዲሰቀል ያደረገ ነው።
ያደረገ ነው።
ወንጌል እንዲሰራጭ ነው። ሶስተኛው የጸጋ ስጦታ ዓላማ ቤተክርስቲያን እንድትታነጽ እንድትገነባ ነው። ጸጋ ስጦታ የቤተክርስቲያን ህብረት አንድነት የሚያፈርስ ከሆነ ስጦታው ላይ ጥርጣሬ አለ።
ጥርጥር
የቤተክርስቲያንን አንድነት የሚጠብቅ የሚገነባ ነው። አራተኛ ለግለሰቦች ጥቅም ነው። ለሚገለገሉ ሰዎች፣
ለሚገለገሉ
ለሚገለገሉ ሰዎች። አዎ።
ለሌሎች ጥቅም ነው። በጥሩ ቋንቋ ይሄ ነው።
አዎ።
ለሌሎች ጥቅም ነው። እኔ ስሰብክ አንቺ ብትባረክ፣ አንተ ብትባረክ ጥቅሙ ለእናንተ ነው።
አዎ።
ለኛ ነው።
እኔ ስጸልይ ሌላው ቢፈወስ ጥቅሙ ለሱ ነው። በዚህ ምክንያት ጥቅም ላገኝ ብፈልግ ወዮልኝ ለዮሐንስ።
ልክ ነው። እሱ ነው።
ለሰዎች ጥቅም ነው ይሄ የተሰጠኝ ጸጋ ስጦታ። በጸጋ ስጦታ አማካይነት ሌሎች ሰዎችም ወደ ኢየሱስ የሚያየውን ዓይን ወደ እኔ ቢያዞሩ ተሳስተዋል።
ያ
እኔም አሜን ብዬ ብቀበል ተሳስቻለሁ።
ልክ ነው።
ይሄ ማንም ቢወድ ባይወድ እኔን ቢጠላኝ ቢወድ ግድ የለም። ይሄ የእግዚአብሔር ሐሳብ ነው።
ልክ ነው።
የጸጋ ስጦታ ዓላማ ለሌሎች ጥቅም ነው። ብጸልይለት ቢድን በቃ ለግለሰቡ ጥቅም ነው፣ ለእግዚአብሔር ክብር ነው። የመጨረሻው ለአገልጋዩን ትንሽ ቦነስ አይነት ሞገስ ነው። ሞገስ ነው።
ሞገስ ነው። አዎ።
በዚህ ጸጋ ለሚያገለግል ሰው ሞገስ ነው።
አዎ። አዎ።
ኦ ጌታ የባረከው ሰው ነው። የእግዚአብሔር እጅ አለበት
አዎ።
በአገልግሎቱ ተባርከናል ብለው በክብር እንዲቀበሉ በአክብሮት እንዲቀበሉ ያደርጋል። ለግለሰቡ ሞገስ ነው። በዚህ አይነት ሁኔታ ቤተክርስቲያን ይህንን ካልተረዳች፣ አገልጋዮች ይህንን ካልተረዱ ዓላማ የሳተ አገልግሎት ይዘን ብንሄድ የትም አንደርስም፣ አንዘልቅም።
ያ
ልክ ነው።
ስለዚህ እየሆነ ያለውን አገልግሎት እኔ በሚዛን ላይ ማስቀመጥ ነው። ሚዛኑ የእግዚአብሔር ቃል ነው።
ያ
በእግዚአብሔር ቃል ሚዛን ይሄ ከእግዚአብሔር ሀሳብ ጋር ይሄዳልን የሚለውን ማሰብ ነው።
ሌላው የዚህ ዓመት እንግዳችን የነበረው ቄስ ትዕግስቱ ሞገስ እንደነበረ ዝግጅታችን የምትከታተሉ ታስታውሳላችሁ። መቼስ ከቄስ ትዕግስቱ ጋር በሁለት ተከታታይ ክፍል የነበረንን ጊዜ ብዙዎቻችሁ ጥልቅ ትምህርትና እውቀት እንዳገኛችሁበት እናምናለን። እንደውም ከሌሎች የክርስትና ቤተ እምነት ተከታዮች ሳይቀር በቄስ ትዕግስቱ የተላለፈው መልእክት ብዙ እንደተማሩበት የጻፉልንም አሉ። እባካችሁ ደግመን ደጋግመን የምንላችሁ እንደገና ጊዜ ስታገኙ ወደ ዩቲዩብ ቻናላችን በመግባት ተመልከቱት። በጣም በጣም ጠቃሚ ትምህርት ነው። እስኪ በጥቂቱ ቀንጭበን እናሳያችሁ።
በምሳሌ ላይ በፈሊጣዊ ቅኔያዊ ምስጢራዊ አነጋገር ስለ ትጋት ሰለሞን ተናግሯል። የትጋት ተቃራኒ ታካችነት ነው። ታካች አንበሳ በጎዳና አለ፣ አንበሳ በጎዳና አለ ይላል። ታካች በር በማጠፊያው እንደሚዞር አልጋው ላይ ይገላበጣል። ታካች እጁን ወደ ወጭት ያጠቅሳል፣ ይጎርሰው ዘንድ ይደክመዋል።
ወደ ውጭ ይወርስ።
ይሄ ማለት አንበሳ በጎዳና አለ ይላል። የት ሆኖ? በቤቱ ሆኖ። አንበሳ በጎዳና ይንገባለላል እኮ በአጭር ቃል ያጋንናል ማለት ነው። ታካች አንደበቱ ላይ ምላሱን አይተህ ታውቀዋለህ። ውሻ ሲጮህ አንበሳ ነው። ዝናብ ሲጥል በረዶ ነው። ቤንዚን ጨመረ፣ ሰራተኛ የለኝም፣ አሞኛል፣ ቀንና ምላሱ ላይ ብዙ ማጋነን አለ። በከንፈሩ የሚሰንፍ ይወድቃል። ሰው በልቡ እንደሚያስብ እንዲሁ ነው ይላል በሌላ ቦታ። ምክንያት አያልቅም፣ ግን ከምክንያት በላይ የሚኖሩ የተባረኩ ናቸው።
Yeah.
እስራኤል በምድር ላይ የሞተው ማለት በምድረ በዳ የሞተው ዝሙት ሰርቶ እኮ አይደለም። አብዛኞቹ በምድረ በዳ ያለቁት የምታውቀው ነው። ፈርተው አጋነው። አማሌቅ ረጅም ነው፣ እንዳንበጣ ነው፣ ግንባቸው ትልቅ ነው። አለቀሱ። ወደ ግብፅ ለመሄድ መሪ መረጡ። አማሌቅ ትልቅ ነው። አዎ ትልቅ ነው። ግንባቸው ሰፊ ነው። በሩ ጠንካራ ነው። አዎ ትልቅ ነው። ከዛ በላይ እግዚአብሔር ግን ትልቅ ነው። እነሱ ያጋነኑት ችግራቸው ነው። እግዚአብሔር ማለት በቃ ዳመና ወደፊቱ ይዞር። ይሄ ሁሉ አጋናኝ ምድረ በዳ እስኪሞት አዙረዋል። 40 38 ዓመት ኢያሱና ካሌብ ብቻ እግዚአብሔርን አግነው ችግራቸውን ሳያዩ።
ብቻ ናቸው። Yeah. አሜን።
እንግዲህ የጸጋ ስጦታዎች የተፈጥሮም ስጦታ ባለቤት እግዚአብሔር ነው። ይህን ሁሉ አገጣጥሜ የእግዚአብሔርን ሐሳብ እንዳገለግል እኔ ምን ማድረግ ይገባኛል ነው። መጀመሪያ በውስጤ የተቀመጠውን መክሊት ፈልጎ ማግኘት ነው። ካወቅኩኝ በኋላ ለዛ ነገር መትጋት ነው። ከተጋው ደግሞ ለሌሎች ለሚያስተላልፉ አደራ መስጠት ነው። እንግዲህ መላእክት የሚያጨበጭቡለት እግዚአብሔር የሚከብርበት ሰዎች የሚጠቀሙበት ህይወት ማለት ይሄ ነው። አንዳንዴ ግን በከንቱ እንደክማለን። ከህይወቴ ትዝ የሚለኝ አንዱ እዛ አዲስ አበባ መካነ ኢየሱስ አገልግለን ሲደክመን ሻይ የምንጠጣበት ሻይ ቤት አለች። ድሮ ባር ሲቲ ነው የምትባለው፣ አሁን ስሟ ተቀይሯል። እና እዛ ቁጭ ስል አስተናጋጁ ምን ልታዘዝ ነው የሚለኝ። ያው ማኪያቶ ስለምወድ ማኪያቶ እለዋለሁ፣ ግን ቶሎ አያመጣም። ከኔ በኋላ ላሉት ያመጣል። የኔን ድጋሚ አስታውሾ ነው የሚያመጣው። ብዙ ጊዜ አጉላልቶኛል፣ ግን ምንም ማድረግ አልችልም፣ ቤቱ ማኪያቶን ስለምወድ። በኋላ አንድ ቀን እንዲሁ ልጠጣ ቁጭ ስል የቤተ ክርስቲያናችን ጉዳይ አስፈጻሚ እንደ ድንገት መጣ እና ቄስ ደህና ነው ያለኝ። አስተናጋጁ እየሰማ ቄስ አለኝ። አስተናጋጁ ቄስ ነህ እንዲህ አለኝ። አዎ ነኝ አልኩት። አትቀልድ አለኝ። በእውነት ነኝ፣ ቀጠን ብልም ቄስ ነኝ አልኩት። እንግዲህ እሱ ቄስ የሚጠብቀው በሌላ context፣ በእውነት ቄስ ነህ? በእውነት ቄስ ነኝ። ደነገጠ። ይህ መንፈሳዊ ሰው ስለሆንኩ ብዙ ስላጉላላኝ አሁን ካህን ነኝ ስለው ትንሽ ደነገጠ ፊቱ ላይ። ለመጀመሪያ ጊዜ እጁን ወደኋላ አድርጎ ቄሱ ምን ልታዘዝ ማኪያቶ አልኩት እና ሄዶ አሁን ቄስ ስለሆንኩ ስላከበረኝም ቶሎ ያመጣል ብዬ ስል ከፊት ይልቅ ዘገየ።
ኦ፣
ከኔ በኋላ ያሉት ሁሉ አምጥቶላቸዋል። በኋላ አዘግይቶም ቢሆን አመጣ። ለምንድን ነው ያዘገየኸው? በጣም አሁንስ አጉላላኸኝ አልኩት። No፣ አሁን የዘገየሁበት ምክንያት ልንገርህ። ብዙ ጊዜ ስላጉላላሁህ አሁን ልክስህ ነው። ከረባት ማኪያቶ ስሰራልህ ነው፣ ስቀምመው ነው፣ ወተቱና ቡናውን ሳቀናብረው ነው። ከዚህ በኋላ ለአንተ ልዩ ከረባት ማኪያቶ ነው ማመጣልህ።
wow።
በእርግጥ ሳሸተው ቅመም አለው፣ ልዩ ነው። እኔ ግን ቅመም አልወድም፣ ከረባትም አልፈልግም። ስለዚህ normal አድርግልኝ አልኩት። ደነገጠ። ለአንተ ብዬ መጀመሪያ መች ጠየከኝ? ምን አይነት ማኪያቶ ላድርግልህ አላልከኝም። አንተ የቀመምከው ይወደዋል ብለህ የምታስበው ነው። መልሰው አልኩት።
Wow፣
አንዳንዴ እግዚአብሔርን ለማስደሰት ደስ ይለዋል ብለን የምናስበውን ነው የምናደርገው።
ሁሉ እናደርጋለን። እውነት ነው፣
ያለን አይደለም።
ክርስትና ግን እሱ አይደለም።
እውነት ነው።
እግዚአብሔር ምን ባረግ ይወዳል ብለህ መነሻ እግዚአብሔር ነው እንጂ የኔ ሀሳብ አይደለም መነሻ። ስለዚህ በከንቱ እንዳንደክም መጠንቀቅ አለብን።
Wow፣
በከንቱ እንዳልደክም ብዬ እፈራለሁ ይላል እኮ ጳውሎስ።
ያ መጎሰም
ንፋስን መጎሰም ማለት ነው።
በዚህ ዓመት ከነበሩን እንግዶች ውስጥ በብዙዎቻችሁ ልብ ውስጥ የቀረና የብዙዎቻችንን ጓዳና እምነት የፈተሸ የህይወት ገጠመኛቸውን ያጋሩን የወንድማችን ዶክተር መንግስቱና የባለቤቱ የአዜብ ቤተሰብ ምስክርነትም ነበር። ጌታ ስለዚህ ቤተሰብ በጣም የተመሰገነ ይሁን። ምስክርነታቸው በአየር ላይ ከተለቀቀ በኋላ ለአገልግሎት በተዘዋወርንባቸው ቦታዎች ሁሉ ብዙ ሰዎች በእነዚህ ባልና ሚስት ብዙ እንደተናገራቸውና እንደተማሩበትም መስክረውልናል። ዶክተር መንግስቱና ባለቤቱ አዜብ ሶስተኛ ልጃቸውን በመኪና አደጋ ሲያጧት ባልና ሚስቱ መንግስተ ሰማያት ትገባኛለች ብሎ ወሰዳት እንዳሉ ወደ ጌታ ስትሄድ በህይወታቸው ውስጥ እግዚአብሔር ስለሰራው ነገር ያካፈሉን በሁለት ተከታታይ ክፍለ ጊዜ ቀርቦ ነበር። አንድ ሰው እንደዚህ ጥልቅ የሆነ ከባድ ሐዘን ሲደርስበት ምንድን ነው ማድረግ ያለበት? በይበልጥ ከአምላኩ ጋር በምን አይነት ሁኔታ ነው ይህን ጉዳይ የሚያየው ለሚለው ጥያቄ ምላሽን የሰጠ ቤተሰብ ነው። እስኪ ከብዙ በጥቂቱ የእነዚህ ባልና ሚስት ምክርን እናስታውሳችሁ።
እና እያየሁኝ van ኡን ይዤ እንደዚህ እንደዚህ ይላል መሪው። እንዲህ ምንድን ነው ነገር? ቀስ ማለት ጀመርኩኝ። ትንሽ ናት እኮ፣ ግማሽ half mile ም half ም እኮ አይሞላም መንገድ። መሄድ ስጀምር ቆይ እስቲ ወደ ሳሩ ጠጋ ብልና ትንሽ ቢይዝልኝ ስል ጭራሽ ግልብጥ አደረገው መኪናው። እስከ ዛሬ እንኳን አይገባኝም እንዴት እንደሆነ happen ያደረገው። እና ግልብጥ አለና መኪናው next thing I know አራት ጎማ ወደ ላይ ነው። እንደዛ ነው አይደለም? ነው እንደዛ አይደል? እንደዚህ ሆኖ የኔ በር ነው በዚህ በኩል የሆነው እንደዚህ በጎኑ ተኛ።
በጎኑ ተኛ።
ብቻ እንዲዞር ስል ሁለቱ አሉ፣ ሶስተኛ ሚሪያም የለችም። እንዴ ሩቲ where's ሚሪያም? ወይ በቃ መጮህ ጀመርኩኝ። በቃ የት አለች? ሁለቱ በቃ ፈርተው ነው የሚታዩኝ እንግዲህ። እና ከዛ በኋላ የሆነው እንግዲህ the only ማስታውሰው አንድ ሰው መጥቶ እንዳወጣና ልጆቹን ከዛ መንጌ ተጠርቶ እንደመጣ ነው። እና ያ ሰዓት እንደ መጨለምም ብለዋል። መሬቱ እርጥብ ነው፣ አስፋልት ነው፣ እኛ ብቻ ነን ያሉ ሁሉም ያው እሳት አደጋም በኋላ መጣ። ግን የማስታውሰው ብቻዬን የሆንኩ መሰለኝ በዛ ሰዓት፣ ብቻዬን እዛ ቦታ ላይ እኔ ብቻ፣ እግዚአብሔርም የለም ሰውም የለም ጓደኛ፣ ብቻዬን ያ ነገር የደረሰብኝ እኔ ብቻ። በቃ ያ ነው ትዝ የሚለኝ። በቃ ሁሉ ነገር ከላሴ የተወሰደብኝና ባዶን የቀረው እንደዚህ አይነት ስሜት ነበር የተሰማኝ። አስፋልቱን ስመታው አስታውሳለሁ። መሬት ወድቄ አስፋልቱን ስመታው እና ሁሉ እንደ አስፋልቱ የደረቀ፣ ሁሉ ነገር የደረቀ ነው የመሰለኝ እንደ የመጣው።
ይህ ሲሆን እኔ ስራ ነበርኩኝ። In fact ክሊኒክ ነበረኝ፣ private practice፣ እና ክሊኒክ ጨርሼ ሆስፒታል አንድ emergency room ማስተኛው በሽተኛ ስለነበር ለሱ ተጠርቼ emergency room በሽተኛውን ለማየት ከሐኪሙ ጋር ተነጋግሬ ወደ ክፍሉ ለመሄድ ስል ስልክ ተደወለ እና cell phone ኤን ሳነሳ ያው በቃ "I have bad news, your family were in an accident" ብላ አንድ ሴት ደወለችልኝ እና አሁን መምጣት አለብህ አለችኝ። ያው ለሐኪሞቹ ነገርኩና ወደ accident ኡ ቦታ መሄድ ጀመርኩ ማለት ነው። Distance ኡ ከሆስፒታል 3 ማይል 3 ማይል ይሆናል እና ያ 3 ማይል በጣም ረጅም ነበር። ምክንያቱም በዛ ሰዓት accident ውስጥ ገቡ ነው እንጂ ያለችኝ ማን ሞተ ማን ተረፈ ወይም ሁሉም አሉ ሁሉም የሉም ምንም አውቀው ነገር የለም።
አዎ፣ ማን ተረፈ?
ስለዚህ ያው በቃ ረጅም የንስሐ ጊዜ ነበር ማለት truly። ምክንያቱም እንዴት ነው በቃ forgive me፣ በቃ I don't even know ምን መጸለይ እንደምችል፣ ብቻ ያው በቃ ይቅር በለኝ ብቻ ነው፣ ይቅር በለኝ እና በቃ I don't know, give me grace።
ምን ትላለህ? አዎ።
ልክ እንደዛ እየጸለይኩኝ እዛ ቦታ ደረስኩ። ስደርስ ያው መጀመሪያ ልክ መኪናዋን አቁሜ ስሄድ ያው መኪናዋ ተገልብጣለች። ከዛ በኋላ I think ሚሪያምን ከመኪናው ስር ሆና አየኋት። I'm not exactly sure፣ ግን ከዛ አምቡላንስ ውስጥ እነሱ ገብተዋል። አምቡላንስ ውስጥ ሶስቱን አገኘኋቸው። ከዛ በኋላ ወደ ሚሪያም ሄድኩኝ። የሚያስገርመው ነገር በቃ ልክ ሚሪያምን ለማየት ሲሄድ የአምቡላንሱን lead የሚያደርገው ሰው የኔ በሽተኛ ነው እና አውቀዋለሁ። No doc፣ ወደ እሱ አትሂድ፣ በጣም እንትን ነው ቢቅርባለኝ ነው፣ እኔ ከዚህ የሚያባሳ አይቻለሁ፣ ስለዚህ ችግር የለም አልኩትና ሄድኩኝ ወደ ሚሪያም ወዳለችበት። ከዛ ላይ ልክ ያኔ መኪናውን ከላዩ ላይ አንስተው ሳሩ ላይ ወድቃለች ማለት ነው። ከዛ ልክ ሰውነቷን ስነካው ቀዝቅዟል already። ግን ልክ ስነካት በቃ የሚገርም እውነት ውስጥ የገባ ማለት በቃ I knew that she was not there, but I knew where she is ማለት በቃ እዚህ የለችም፣ ግን የት እንዳለች ውስጥ የገባ ማለት truly። ስለዚህ ከዛ ጊዜ ጀምሮ ያ እውነት በቃ ብርቱ ነበር፣ ብርቱ ነበር።
Wow.
መንጌ ከእግዚአብሔር ጋር እንስማማ ሲለኝ እንዴት ብያለሁ። እንዴት መስማማት ይቻላል? ውስጤ ቁምጥ ብሏል። የሆነ ነገር ተቆርጦ እንደሄደ ነው የሚሰማኝ። ሀዘንን እኮ መግለጥ በጣም ከባድ ነው። ትልቅ ስብራት ነው። በተለይ ደግሞ ዋጋ ልከፍልላት የተዘጋጀላት ልጅ ናት። ለልጆች ለሁሉም ነው፣ ግን ለእሱ የተወሰነ የሆነ ነገር ነበረኝና እግዚአብሔር ወሰደብኝ እንደተቀማው ነገር ተሰምቶኛል። እና እንስማማ ሲለኝ ወዲያው እሺ አላልኩም።
No.
መንጌ ይህንን ነገር አትጠይቀኝ የሚል ነገር ውስጥ ገባው። አሁን በቃ ምን convince ልታደርገኝ አትሞክር የሚል ነገር ገባው። በዛው መጠን ደግሞ በሀዘኔ ደግሞ እግዚአብሔርን መበደል አልፈልግም። ግን ሰው ነኝ፣ ተወስዶብኛል። እግዚአብሔርን ደግሞ blame አላደረኩኝም። ለምን ወሰድክ፣ ለምን አላልክ፣ ለምን አላልኩኝም። ግን ያንን ሀዘኔን ግን መደበቅ አልችልም እና ተስማምቻለሁ ብዬ it's okay ብዬ በቃ መንፈሳዊ ላደረገውም ደግሞ አልችልም። ስጋ ነኝ፣ ተወስዷል። ልጅን የሚያክል ነገር ብርጭቆ፣ ሳህን፣ ዕቃ ንብረት አይደለም። ንብረት ከዚህ በፊት ሄዶብናል፣ አልቅሰንማል ሲሄድ። ግን ይሄ ግን ልጅ ነው። ልጅን የሚያክል ነው የሄደችብንና በጣም ከባድ ነው። በጣም በጣም ትልቅ ስብራት ነው። ውስጤ ስብር ብሏል፣ እንክት ብሏል። በዛ መጠን ግን ማንም ክርስቲያን ማሰብም ያለበት እግዚአብሔር እግዚአብሔር ነው፣ አይሳሳትም። እግዚአብሔር ጻድቅ ነው። ስህተት እኮ በሱ በእኔ እኔ ምንድን ነው የምለው የነበረው እግዚአብሔር አልተሳሳተም። ስህተት ደግሞ በእኔ አይጀምርም። የሚሳሳትም አምላክ አይደለም። He's sovereign። ስለዚህ ያንን part መርሳት የለብንም። ያንን አልረሳንም። እግዚአብሔር ጸጋውን አበዛልን፣ ረዳን። ፈቃደኛም ደግሞ መሆን አለብን ያንን ምክንያቱም የምናውቀው እግዚአብሔር ነው። ድንገት በእኛ ሀዘን የእግዚአብሔር ጸባይ ተለውጦ ሌላ ሆኖ አይመጣም። ሁሌም የምናውቀው አምላክ ነው። ያው ጌታ የማይለወጠው አምላክ ነው። የኔ ሀዘን ስለደረሰ ያ ጌታ አልተለወጠም። He's the same።
Yeah.
እግዚአብሔር እኮ እግዚአብሔር ነው። Anything በ life ኣችን ውስጥ ትንሽ ሆነ ትልቅ፣ የዕቃ loss ቢሆን፣ የብርጭቆ loss፣ የልጅ loss ቢሆን እግዚአብሔር የገባን ነገር eternal የሆነ purpose አለው። በቃ eternal የሆነ purpose አለው። ያ ሲገባን ሀዘናችን በቃ እግዚአብሔር የሚሰራው ስራ አለ። በልማድ ነገር ሁሉ ለበጎ እንዲደረግ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ሰው ሁሉ ሊያጻና ወርውሮት ይሄዳል። አንዳንድ ጊዜ ይህንን ጥቅስ ዝም ብሎ በእርግጥ ነው ግን እውነት ነው። ነገር ሁሉ ትንሿም ትልቋም ብትሆን የልጅም መሞትም ቢሆን የገባኝ ነገር እኔ መንጌም የገባው ለበጎ እንደሆነ በጣም ተረዳን። ከዛ በኋላ የሆነውን ነገር ስናይ፣ eternal የሆነውን ስናይ
Had it not been for the fact ማለት ያንን ብር lose ባናደርገው ኖሮ እና lose ማድረግን ማጣትን ባንለማመደው ኖሮ ከዛ በፊት ልጃችንን ለእግዚአብሔር surrender አናደርገው ነበር፣ አንሰጥ ነበር።
መለማ
እና ሌላው የሚገርመው ነገር ምንድነው? ለእኔ ስለ ሚሪያም ሳስብ ሁሌ የምለው ነገር አለኝ። ብዙ ነገሮች ሆኖልናል በሚሪያም መሞትና ወደ ጌታ መሄድ ምክንያት። ግን ለእኔ ከሁሉ ነገር በላይ የሆነልኝ ነገር አለ። እግዚአብሔር ውስጤን ፈወሰው because of her death truly። ከዛ በፊት heaven የሚለው ነገር Real ነው ግን real ም አይደለም። እና ግን አሁን ግን ቀብድ እንደሰጠው አውቃለሁኝ። እና heaven is truly real, heaven is truly real. Not only እግዚአብሔር ያለበት የጌታ ልጅ ያለበት ብቻ ሳይሆን የኔም ልጅ ያለችበት ቦታ ነው እና it's truly real። ግን ከዛ ሁሉ በላይ በቃ ውስጥ የነበረ ብዙ፣ አሁንም ይኖራል ብዙ ቅራቅንቦ፣ ግን ከነበሩት ብዙ ቅራቅንቦዎች ግን እግዚአብሔር ፈውሶኛል። Because of እሷን ወደ ጌታ በመውሰዱ ምክንያት። እንደውም በቃ እንዴት ነው vividly እና በጣም strong በሆነ መንገድ የሚገባኝ ነገር አለ። በቃ የተፈወሰ ነገር ውስጤ እሷ ስታርፍ ውስጤ ተፈወሰ።
እግዚአብሔር
እንዴት ነው heaven was real፣ ምድር ባዶ እንደሆነችም ደግሞ more real now for me። ከዛ በፊት እንዴት ነው ማለት ተስፋ ታደርጋለህ በምድር ላይ እንዴት ነው ለብዙ ሰዎች አሁን ምድር ላይ ብለው ሲያስቡ ምድር ላይ ደስታ፣ ምድር ላይ ሙላት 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 የሚለውን ነገር ማሰብ ይችላሉ። ለእኔ ምድር ላይ ሙላት ልትሆን አትችልም። Of course already ጎለናል አይደል? ሚሪያም የለችም ማለት ግን እሱ ብቻ ሳይሆን truly ም ደግሞ ምድር ልትሞላ እንደማትችል more real ሆነልኝ ከዛ የተነሳ ማለት ነው። Anyway, God has healed us። ሰራን እንጂ አላፈረሰንም። በዛ ውስጥ እግዚአብሔር ይመስገን።
በይበልጥ ይሄ
ጥያቄ ነበር። እግዚአብሔር አዘጋጀ እነዛን ሰዎች። ከዛ በላይ ግን ሊያጽናና የሚችል የእግዚአብሔር ቃል፣ በቃ የእግዚአብሔር ቃል ነው ውስጤን comfort በቃ እንዴት ነው እግዚአብሔር የሚሰጠው መጽናናት ዓለም ከሚሰጠው መጽናናት ይበልጣል። ለሌሎች ደግሞ የሚተርፍ እኛ በተጽናናንበት መጽናናት ሌሎች እንድናጽናና የሚሰጠን መጽናናት አለ። ከዛ ውስጥ የሚወጣ comforting የሆነ የእግዚአብሔር ቃል እና እንደ ምርኩዝ የሆነኝ የእግዚአብሔር ቃል ነው። እንደ ምርኩዝ
ደግሞ ከውስጥ ሲወጣ መጽናናቱ ይሻላል ከውጭ
በጣም
አዎ፣
በግድ በሰው
በጣም።
ከውስጥ ሲሆን የሚዘልቅ ለሌሎች የሚተርፍ የበዛ መጽናናት ነው የሆነልን እና የእግዚአብሔር ቃል ላይ በጣም based የሆነ መጽናናት ነው ማግኘት
ከውስጥ ሲሆን ጠንካራ ነው። እግዚአብሔር
እግዚአብሔር ይመስገን።
ያለብን መፈለግም ያለብን።
እንግዲህ የዝግጅታችን ተከታታዮች ከጊዜ አንጻር ሁሉንም እንደገና ማሳየት እንደማንችል ይታወቃል። ቢሆንም በዚህ አገልግሎት ጌታ ያስተላለፈልን ብዙ ቁም ነገር አለና አሁንም ሄዳችሁ YouTube ቻናላችን እንድትጎበኙ አሁንም ደግሞ እናበረታታችኋለን። በዚህ ዓመት እስካሁን ያስታወስናችሁ ዝግጅት ብቻ አልነበረም የቀረበው። ባለፈው ዓመት የጀመርነው የቃሉን እንዘምር ዝግጅታችን በእግዚአብሔር ጸጋና እገዛ በስፋት የተካሄደበት ዓመትም ነበር። በነገራችን ላይ ጌታ ቢፈቅድና ብንኖር ከ2 ወር በኋላ በ February የጄኤንቢ Ministry ሶስተኛ ዓመታችንን እንይዛለን። በዚያን ጊዜ ያለፉትን የ3 ዓመት ሂደቶችን ስንዳስስ በዛሬው ዝግጅት ያልዳሰስናቸውን ያላነሳናቸውን ሁሉ በዚያ ፕሮግራም እናነሳለን።
እንግዲህ የዝግጅታችን ተከታታዮች በነበረን የጄኤንቢ የ2017 ዓመተ ምህረት ዝግጅት የትውስታ ልዩ ፕሮግራም እንደተባረካችሁ ተስፋ እናደርጋለን። በዚህ ዓመት ማለቂያ የዓመቱ ሁለት ተከታታይ ቅዳሜዎች ልዩ ዝግጅትን ይዘንላችሁ ደግሞ ለመቅረብ እንሞክራለን። እንድታውቁት ያህል ከፊታችን ባሉት ሳምንታት ሁለት ታላላቅ በዓላት አሉን። የጌታችን የኢየሱስ ክርስቶስ የልደት በዓልና ወደ 2018 የምንሻገርበት አዲሱ ዓመት ናቸው። በእነዚህ በዓላት ላይ ልዩ ዝግጅት ይኖረናል። ከወዲሁ ደግሞ ለዛ ዝግጅት እንጋብዛችኋለን። በተረፈ በቅርብ ጊዜ ያዘጋጀነውን የስብሐት ለአምላክ ዝማሬዎችን ለወዳጅ ለዘመድ በስጦታ እያበረከታችሁ እንድትሰጡም እናስታውሳችኋለን። ያለፈው ሳምንት በመላው ኢትዮጵያ ዝማሬውን ለምትፈልጉ በሙሉ በየመዝሙር ቤቶችና በክርስቲያን መጻሕፍት መደብሮችም ተዘጋጅቶላችኋል።
በመጨረሻ ጌታ ቢፈቅድና ብንኖር በፊታችን ባለው የ2018 የዘመን መለወጫ ኮንፈረንስ ለማገልገል ወደ ላንካስተር ፔንሲልቬኒያ ከ December 27 እስከ 31 ትልቅ ኮንፈረንስ ተዘጋጅቶ በላንካስተር ፔንሲልቬኒያ አካባቢ ያላችሁ የጄኤንቢ ተከታታዮች በሙሉ ወደዚህ ኮንፈረንስ እንድትመጡ በ screen ኑ ላይ ያለውን አድራሻ በመያዝ አብራችሁን አዲሱን ዓመት እንድትቀበሉ እናበረታታችኋለን።
ልክ ነው። እኛ ጎልማሶችንና አዋቂዎችን ስናገለግል ልጆቻችን ደግሞ ከልጆችና ከወጣቶች ጋር የተለያዩ ዝግጅቶችን አሰናድተው ይጠብቋቸዋል። በእነዚህ ቀናት የተለያዩ የጄኤንቢ ሚኒስትሪ የዝማሬና የተለያዩ ሲዲዎችንም ይዘን ስለምናቀርብ በቀላሉ የምትፈልጓቸውን የአገልግሎታችን ማቴሪያሎች ማግኘትም የምትችሉበት አጋጣሚ እንዳለ እናሳስባለን።
እንግዲህ በላንካስተር ፔንሲልቬኒያ የአዲሱን ዓመት መቀበያ ልዩ ኮንፈረንስ ከኛ ጋር የምንወደው ወንድማችን ዳዊት ጌታቸውና የቤተ ክርስቲያኒቱም የአምልኮ ቡድኖች አብረውን በጋራ ያገለግላሉ። በነገራችን ላይ ኮንፈረንሱ ለጉባኤ የሚሆን ፕሮግራሞችን ብቻ ሳይሆን ለዘማሪዎች፣ ለአምልኮ ቡድኖች፣ ለሙዚቃ ተጫዋቾችና በሚዲያ ለሚያገለግሉ በ GNB Ministry ልዩ ስልጠና ይሰጣል። ስለዚህ በዚህ አገልግሎት ላይ ያላችሁ፣ በዚህ ስልጠና ላይ መሳተፍ የምትፈልጉ መካፈል እንድትችሉ ፈቃድ ያላችሁ ሲሆን ከ December 27 እስከ 31 በላንካስተር ፔንሲልቬኒያ በሚኖረን አገልግሎት ላይ አብራችሁን እንድትሆኑና በዛ አካባቢ የሚኖር ዘመድ ወይም ወዳጅ ቢኖራችሁ ወደ ፕሮግራሙ እንዲመጣ እንድትጋብዙት በ screen ኑ ላይ ያለውን አድራሻ ተጠቀሙ።
እንግዲህ በሚቀጥለው ሳምንት እስክንገናኝ ጌታ ከሁላችን ጋር ይሁን። መልካም ሳምንት ይሁንልን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።